ማንም ሰው በምድር ላይ ሲኖር የሚጎዱት ሰዎች ሳይኖሩ ቀርተው አይደለም። ግን ጨክነሽ አሸናፊ ትሆኛለሽ። በመሸነፍ መሸነፍ ይመስላል ይቅር ማለት መተው፣ ግን በመሸነፍ ውስጥ ማሸነፍ አለ። ለሚደርስበት ለእያንዳንዱ ነገር የቅጣት የበቀል እርምጃ መውሰድ እንዳለበት አስተምረናቸዋል። እሱ ምህረት ሲያደርግልሽ አንድ ጊዜ በደል በድለሽ ከዛ ምህረት አደረገልሽ አይደለም? ከዛ ሌላ ቀን መተሽ ያንን በደሌን ይቅር በለኝ ብትይው የትኛውን ነው የሚልሽ? ምክንያቱም እሱ ትቶታል፣ ሰርዞታል፣ አጥፍቶታል። እንደዚህ ይባላል። መኪና ስትነጂ ወደፊት የምታይበት መስተዋት ምን ያክላል? ሰፊ ነው። ወደኋላ የምታይባት መስተዋት ትንሽ ናት። ስለዚህ ወደኋላ ዝም ብሎ በትልቁ መጽሐፍ ቅዱስ ላይ በጣም ተደጋግሞ የተነሳ ቃል ምህረት ነው። ምህረቱ አያልቅምና ምህረቱ ለዘላለም ነውና፣ የእሱም ባህሪ ደግሞ የእግዚአብሔርን ባህሪ ራሱ ምህረት ነው። ምህረት ባያደርግልን ኖሮ እኮ እኔ በበኩሌ በዚህ ጋር መቀመጥ አልነበረብኝም። ከሱ ምህረት የተነሳ ብቻ ነው፣ በምህረቱ ነው ያለሁትና እሱ ለእኔ ያደረገልኝ ምህረት እኔ ደግሞ ለሌሎች ማድረግ አለብኝ። ስለዚህ ትክክለኛው ምህረት እንደ እግዚአብሔር ያለ አይነት ምህረት ነው። እሱ ምህረት ሲያደርግልሽ አንድ ጊዜ በደል በድለሽ ከዛ ምህረት አደረገልሽ አይደለም? ከዛ ሌላ ቀን መተሽ ያንን በደሌን ይቅር በለኝ ብትይው የትኛውን ነው የሚልሽ? ምክንያቱም እሱ ትቶታል፣ ሰርዞታል፣ አጥፍቶታል። ስለዚህ የትኛውን በደል ነው የሚልሽ? ምክንያቱም ይቅር ሲል ይቅር ብሎ ትቶታል፣ ሙሉ በሙሉ ተደምስሷል። ያንቺ ኃጢአት ተደምስሷል። እኛም ልክ እንደሱ ነው ማድረግ ያለብን። አንዴ ይቅርታ ካረኩለትና ምህረት ከሰጠው በኋላ እንደገና አላነሳውም፣ እንደገና ነገር አልጎት ግን እኮ አንተ ሀይ ዛሬ እኮ 20 ዓመት ግን እኮ ምናምን ብዬ አታነሽም። በቃ ተውሽ ተውሽ ነው። ሙሉ ምህረት ይሄ ነው። እንደ ማህበረሰብ አንዴ ምህረት አንዱ ምንም ተደረገ ምንም ተደረገ ያለፈውን መተው፣ ምህረት ማድረግ፣ መልሶ አለማንሳት፣ ወደፊት እንሂድ። ወደፊት እኮ ገና ተስፋ አለ። አገሪቷ እኮ ተስፋ አላት። ገና እኮ ብርሃን አለ በፊታችን። ወደፊት እንሂድ፣ የኋላው ምንም አይጠቅምም። እንደዚህ ይባላል። መኪና ስትነጂ ወደፊት የምታይበት መስተዋት ምን ያክላል? ሰፊ ነው። ወደኋላ የምታይባት መስተዋት ትንሽ ናት። ስለዚህ ወደኋላ ዝም ብሎ በትልቁ ዝም ብሎ ስለኋላ መነዛነዝ ሳይሆን ሰፊ ከፊት የሚታይበት ብርሃን ስላለ ወደፊት ብርሃን እያዩ መሄድ ነው የሚሻለው። መኪናው እንኳን ያስቀመጠልን የኋላው እንደው አየት አየት ነው የሚደረገው። ስትነጂም አየት አየት ታደርጊያለሽ እንጂ ወደፊት ነው የምታየው። ስለዚህ ወደፊት እንይ፣ ምህረት እናድርግ፣ በቀልን ነቅለን እንጣል። ልጅነታችን ላይ ማንነታችን በጣም ይሰራል። አሁን እንዳልሽው ልጅ ወድቆ ሲያለቅስ ምንድን ነው የምናደርገው? ቱበል ቱበል ይባልና መሬቱን ትመችለታለሽ፣ ወይም ምታው መሬቱን ይመታል። ምን እያደረገ ነው? እየተበቀለ ነው። አሁን አስለመድሽው። ለሚደርስበት ለእያንዳንዱ ነገር የቅጣት የበቀል እርምጃ መውሰድ እንዳለበት አስተምረናቸዋል። ስለዚህ ሲያድጉ ምንድን ነው የምንጠብቀው? ሲያድጉ የምንጠብቀው ለሚደርስባቸው ነገር በሙሉ ተመጣጣኝ መልስ በቀል መውሰድ እንዳለባቸው ነው። ይሄን ካሰብን ገና ከልጅነታቸው እንዲህ አይነት ነገሮችን አለማድረግ። በህብረተሰብ ውስጥ ደግሞ ይሰራል። ደመላሽ ምንድን ነው? ከቤተሰቤ ውስጥ አንድ ሰው የገደለ ሰው አለ። የዚህ ሰው ደም መመለስ አለበት። ሄጄ እኮ የገደለውን ሰው አይደለም የምገለው። ከዛ ቤተሰብ ማንም ሰው ይሁን፣ ሕፃንም ልጅ ይሁን፣ ሴትም ትሁን፣ እናትየውም ትሁን፣ ገዳዩ ስለሚጠፋ ግን ከዛ ቤተሰብ ሄዶ አንድ ሰው መግደል አለበት። ያንን ካላደረገ በህብረተሰብ ውስጥ የተናቀ ሰው፣ ክብሩ የተነካ ሰው፣ ደም ያላስመለሰ ሰው የማይቆም ደም መፍሰስ ነው የሚሆነው። ማህበረሰቡ መልካም እንዳይሆን ያደርጋል። ከዛ በሀገር ደረጃ ደግሞ ይመጣል። በቀል ጥሩ አይደለም የሚለውን በቀል ራሱ ተነስቶ ምን እንደሆነ እንደዚህ ማውራታችን፣ ይህን topic አንስተን ማውራታችን ለተመልካቾች በጣም ይረዳል። ያለበለዚያ ምንድን ነው የሚሆነው? በሀገር ደረጃ አሁን የሚያስፈራን ነገር ምንድን ነው? እኔ የሚያስፈራኝ ነገር በሀገር ደረጃ በቀል ነው። የታሪክ ቁርሾን እየጎተቱ በዚህ ጊዜ እንዲህ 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 አይነት ግፍ ተደርጓል፣ ስለዚህ አሁን ተመሳሳይ ግፍ ማድረግ አለብን በህዝቡ ላይ ወደሚል ይመጣል እና እኛን እንደ ህዝብ እንደ ሀገር ሊጎዳን የሚችለው ዋነኛ ነገር በቀል ነው።
ባለፉትም ዓመታት ስናይ የነበረው ደም መፍሰስ ከምን ጋር የተያያዘ ነው? ከበቀል ጋር የተያያዘ ነው። ስለዚህ ከስሩ ነቅለን ገና ከልጅነት ከልጆቻችን ጀምሮ ከማህበረሰቡ ላይ ከሀገራችን ላይ በቀልን ነቅለን ከጣልነው ሌላ ብዙ የሚረብሸን ነገር አለ ብዬ አላስብም። ሀገራችንን የሚጎዳ፣ ህዝባችንን የሚጎዳ ነገር ነው። ስለዚህ ከልጆች አስተዳደግ እንጀምር። ከልጅነታቸው ምህረት እናስተምራቸው። ክፉ ማድረግም እንደሌለባቸው እናስተምራቸው። ሰው ላይ ክፉ ማድረግ እንደሌለባቸው፣ ክፉ መሆን እንደሌለባቸው፣ ክፋትን ማድረግ እንደሌለባቸው እናስተምራቸው። እንደዚህ አይነት ደግሞ ሲደረግባቸው ቶሎ ብለው ይቅር ማለት፣ እህቱ መታ ስትመታው አንቺ ትቆጭለትና ይቅርታ አድርጎላት ወዲያው ጨዋታውን እንዲቀጥል ማድረግ፣ ከልጅነት በቀል እንዳይማሩ ማድረግ፣ እንዲህ አይነት ውይይቶችን እያደረጉ ምህረትን ማስተማር፣ ይቅርታን ማስተማር፣ mercy የሚባለው ምህረት የሚባለው ነገር ከበቀል የበለጠ ጣፋጭ እንደሆነ፣ መልካም እንደሆነ ማሳየት። ሞክረሽ እኮ ከሆነ ሰዎች አንዳንድ ነገር አድርገውሽ ትቼዋለሁ እኔ ብለሽ ህይወትሽን ስትቀጥይ መጀመሪያ ይታገልሻል። ከዛ ግን ያለው እርካታ በጣም በእግዚአብሔርም ዘንድ በረከት ነው። ስለዚህ ከማህበረሰብ ውስጥ ከሀገራችን ላይ አንደኛ ነቅለን መጣል ያለብን በቀል የሚባለውን ነገር ነው። በሀገር ደረጃ እኔ ጊዜው አሁን ነው ብዬ ነው የማስበው። በቀልን ነቅለን ለመጣል ምርጡ ጊዜ አሁን ነው። ሽማግሌዎች መኖር አለባቸው። Elders መኖር አለባቸው። የሚያስተራርቁ፣ አርቀው የሚያዩ፣ ጥበብ የተሞሉ፣ እውቀት የተሞሉ፣ ዘረኝነት ውስጣቸው የሌለ፣ ምህረትን የሚያውቁ፣ ተበድለው ምህረት ሰጥተው የሚያውቁ፣ ሊበቀሉ ሲችሉ ምህረት ሰጥተው የሚያውቁ ሽማግሌዎች ያስፈልጉናል። Elders ያስፈልጉናል። እነሱ በህዝቡ መካከል እያሉ እየገቡ ምህረትን ያስተምራሉ። ቁርሾ ካለ፣ የቆየ ቁርሾ ካለ ይቅርታ እንዲጠያየቅ ግለሰቦች፣ ቤተሰቦች ወይም ይሄኛው ከዚህኛው ጋር ይቅርታ እንዲጠያየቅና መተውን ማስተማር አለብን። አሁን ጊዜው እኔ አሁን ነው የሚመስለኝ ትክክለኛው ጊዜ ያለፈውን ለመርሳት፣ ወደፊት ህዝባችንን በሰላም እንዲኖር ለማድረግ ትክክለኛው ጊዜ አሁን ነው ለሀገራችንም ብዬ አስባለሁ። ሽማግሌዎች ያግዙ፣ ትላልቅ ሰዎች በዕድሜ የገፉ፣ የበሰሉ፣ ህይወት ያስተማረቻቸው፣ የህይወትን lesson ያገኙ፣ ተጎድተው ወድቀው የተነሱ፣ ብዙ ነገር ያዩ አባቶቻችንና እናቶቻችን ይሄን ሊያደርጉ ይችላሉ። በግላችን ደረጃ አሁን ይሄን የሰማ ሰው አማራጭ እንዳለው ያያል። ከበቀልና ምህረት አማራጭ አለው፣ ህግም አለ። ስለዚህ ያለው ያ በበቀል ከሚመጣው እርካታ ይልቅ በምህረት የሚመጣው እርካታ እንደሚበልጥ ካወቀ ሊበቀላቸው የሚፈልጋቸው ሰዎች ካሉ ይተውት። በቃ ይኸው አሁን እኮ ለካሜራው የምናገረው እሱን ነው። የበቀል ስሜት ይኖራል፣ ንዴት ይኖራል፣ መደፈር ስሜት ይኖራል። Let it go፣ በቃ ተው፣ አትበቀለው። ራስህን ችግር ውስጥ ትከታለህ። ራስህን ሌላ complication ውስጥ ነው የምትከተው። ስለዚህ በቀልን በምህረት መተካት ያስፈልጋል። ከዛ ሰላም ኑሮ ትኖሪያለሽ። እኔ አሁን የተለማመድኩትን ነገር ነው የምኖረው። ማንም ሰው በምድር ላይ ሲኖር የሚጎዱት ሰዎች ሳይኖሩ ቀርተው አይደለም፣ ግን ጨክረሽ አሸናፊ ትሆኛለሽ። በመሸነፍ መሸነፍ ይመስላል ይቅር ማለት መተው፣ ግን በመሸነፍ ውስጥ ማሸነፍ አለ። ስለዚህ ተሸንፈሽ ታሸንፊያለሽ በምህረት ማለት ነው። ይህንን ህዝቡ ቢለማመድ፣ ከታችም ልጆችን በቀል እንዳይማሩ ቢያደርግ፣ በሀገር ደረጃ ብንሰራና በቀልን ነቅለን ብንጥል በጣም ድንቅ ሀገር ትኖረናለች ብዬ አምናለሁ። ይቅር ልልህ ወስኛለሁ ትይና ይቅር ትይዋለሽ። ቂም ያለውን complication ደግሞ ታውቂያለሽ። ቂም በጣም complication አለው የጤንነታችን ላይ። Cortisol የሚባል ሆርሞን ሰውነታችን እንዲያመርት እንዲጨምር ያደርጋል። ቂም ይቅር አለማለት ያ high cortisol ደም ብዛት ያመጣል፣ ስኳር በሽታ ያመጣል፣ አስም ያመጣል፣ ውፍረት ያመጣል፣ የሰውነት ውፍረት ያመጣል፣ depression፣ የአእምሮ ድብርት ያመጣል። በጣም ብዙ ጤንነታችን ላይ even peptic ulcer ያመጣል፣ ጨጓራችን ላይ irritable bowel syndrome ይባላል፣ እሱን ያመጣል። ካንሰር ሁሉ ከቂም ጋር ተያይዟል። በደንብ scientifically correlate ተደርጓል። ካንሰር አሁን ለካንሰር ሕክምና በሚሰጥባቸው ቦታዎች ላይ ኪሞቴራፒ ይሰጣል፣ ማለት መድኃኒት ይሰጣል፣ radiation therapy ይሰጣል፣ surgery ይደረጋል አይደለም? ልክ እንደዛው Forgiveness therapy ተብሎ፣ የይቅርታ therapy ተብሎ department ተከፍቶለታል። ሰውየው ካንሰሩን እየታከመ በዛ ደግሞ counseling እየተሰጠው forgiveness therapy ይቅር እንዲል፣ ቂሙን አውጥቶ እንዲተው። ለምንድን ነው? የበሽታውን የመከላከል አቅምን ይጨምራል ይቅርታ ማድረግ። ስለዚህ ቂሙን አውጥቶ መጣል አለበት እንዲድን። ቀድሞ ነገር እኔ ለምን እታመማለሁ? ምን በወጣኝ ለምን እታመማለሁ? ለምን አልተውም? ይህን ያህል ሁሉ ነገር የሚያመጣብኝ ከሆነ ቂም አውጥቼ ጥዬ ምህረት አድርጌ፣ ምህረት ይቅርታ አድርገሽለት ሙሉ በሙሉ መተው ነው።